ወይዘሪት ዮዲት?
አዎ ነኝ። ምን ልታዘዝ?
ጊዜ ካለሽ ስለ አቶ ደረጀ የምጠይቅሽ ጥያቄ አለ።
አቶ ደረጀ ምን ሆነ?
ለጊዜው የደረሰባቸውን አናውቅም። ፍቃደኛ ከሆንሽ ብትተባበሪ።
እሺ እተባበራችኋለሁ። ምን ነበር?
አይዞሽ አትደንግጪ፣ ምንም አልተፈጠረም። አንዳንድ ጥያቄዎችን ለመጠየቅ ብቻ ነው።
ኧረ አልደነገጥኩም። በድንገት ስለመጣህ እኮ ነው። የፈለግከውን መጠየቅ ትችላለህ።
አቶ ደረጀ ጠፍተዋል ተብለው ቤተሰቦቹ አመልክተው ነበረ። ለመጨረሻ ጊዜ የታየው ከእርሶ ጋር ነበረ።
አቶ ደረጀ ለመጨረሻ ጊዜ ከኔ ጋር?
አዎ፣ የተሰጠን መረጃ እንደዛ ነው። ከእርሶ ጋር ነው ለመጨረሻ ጊዜ የተገናኙት። ከእርሶ ጋር ምን ነበር የሚያገናኙት?
አቶ ደረጀ ከኔ ጋር የሚያገናኛቸው ስራ ነበር። በቃ ማለት አብረን ነበር የምንሰራው።
አብራችሁ ምን ነበር የምትሰሩት?
ያው እሳቸው ጋር አለቃዬ ሲልከኝ ምናምን ነበር የሚሄደው። ማለት አንዳንዴ ስራ ሳይኖር እኛ ጋር እነሱ ጋር ምናምን እሰራለሁ። በቃ ይሄ ነው ቅርበታችን።
ጥሩ። ለመጨረሻ ጊዜ የተገናኛችሁት መች ነው?
ቀኑን እንኳን ብዙም አላውቀውም፣ ግን ቆይቷል።
እሺ፣ ስለሰጠሽኝ ጊዜ በጣም አመሰግናለሁ።
ግን ምን ተፈጥሮ ነው?
አቶ ደረጀ ጠፍተው ነው።
ጠፍተው?
አዎ፣ አቶ ደረጀ ጠፍተው ነው። ስለሰጠሽኝ መረጃ እናመሰግናለን።
ጠፍቶ? ቆይ ምን ተፈጥሮ ነው?
እንዴት ነው ወዳጄ?
እንዴት ነህ?
ሰላም ነው? እና እንዴት ነህ?
ደህና ነኝ።
እንዴ ምን የተፈጠረ ነገር አለ እንዴ? ፊት ልክ አይደለም።
ለምን ያህል ሰዓት እንዳስጠበቅከኝ ሰዓቱን አይተሃል?
እንዳረፈድኩ ይገባኛል። እሱ ደግሞ በጣም
ይቅርታ ከቀደም ደግሞ ብሎ ሰውን ቤት ማደር ያቆምኩ ነው። እንደ በፊቱ እየተነሳብህ ነው አይደል?
አየር በረገዳ።
አሃ፣ አየር ከበረገደ ቤት አይታደርም ማለት ነው።
እንዴ ቅዱስ ምን እያልክ ነው? አየር በረገደ ስል እኮ ስራ ነፍ ነው እያልኩ ነው። እስከ እኩለ ሌሊት ነው የምሰራው። በዛ ሰዓት ደግሞ ወደ ሰፈር መመለስ ስለማልችል ከጀለሶች ጋር ማደር አለብኝ።
አይ አሪፍ ነው። ዋናው ስራው መኖሩ ነው። በርታና ስራ።
እሰራው ወጥሬ እየሰራሁኝ ነው።
አይ አሪፍ ነው።
እሺ እና ምን አዲስ ነገር አለ?
ምንም አዲስ ነገር የለም። ሁሉም ባለበት። ቲና የምትባል ሴትዮ ግን መቆሚያ መቀመጫ እያሳጣች ነው።
ቅዱስ ተረጋጋ እንጂ ምን እየሆንክ ነው?
ቲና የምትባል መንጠቆ ሴት እያለች እንዴት ነው የምረጋጋው? እኮ እንዴት?
ወይ ጉድ! ቆይ ምን ተፈጥሮ ነው?
ተወኝ እባክህ፣ ልጅቷ ልታሳብደኝ ነው። ሳልፈልግ ከዛ ቤት ልታስወጣኝ።
ቆይ ምን ተፈጥሮ ነው? አሁንም ይዘኝ ጥፋ ምናምን እያለች እያስጨነቀች ነው እንዴ?
ጨቀጨቀች ጨቀጨቀች እኮ ትንሽ ነገር ነው። በፈላዋ ነው እንጂ የቀቀለች። አንተ ምን አለበት ዝም ብለህ ገልፍጥ። እኔ ያለው እንጂ።
ኧረ ቆይ ስልኬን አጥፍቼባት ጠፍቻለሁ ምናምን ስትል አልነበረም እንዴ? ነው ወይስ አላስችል ሲል?
ምንድን ነው አላስችል ሲል ማለት ነው? ያመሃል እንዴ? ድንገት ስከፍተው ደወለች። ልክ እንደከፈትኩት እኮ ነው ደግሞ።
ምን አለ በለኝ ቅዱስ፣ ዕጣ ፈንታ እሷ ናት። በቃ ትሸት።
እጣ ፈንታ እሷ ናት። አትሽሻት። እንዴት እንዳስጠላችኝ ብታውቁ። ደግሞ እኮ ንጥፋ ምናምን የሚለው ሀሳብ ይመጣላ ቤት ካሉ ሰዎች ጋር ስትጣላ ነው። የምር ወዳኝ እንዳይመስል።
መውደድማ በጣም ነው የምትወደድ። ባትወድ ኖሮ ባሏን ጥላ አንተ ጋር ትመጣም ነበር።
መስሎ ነው እባክህ። ለራሷ ጥቅም ብላ ነው፣ ከእነሱ ለመሸሽ ብላ። ደግሞ ቤት ውስጥ የሆነ ያደረገችው ነገር አለ።
ቆይ ምንድን ነው ያደረገች?
ሴትይቷ አንቀው ሊገሉኝ ነበር ምናምን ስትል ነው።
አንቀው ሊገሉኝ ነበር?
አዎ። ደግሞ ያለምንም ምክንያት ሴትይቷ ተነስቶ ያንቋል። የሆነ ነገር ብታረግ ነው።
እንዴ ቅዱስ ምን እያልክ ነው?
እሱ እንደምንም ብዬ የምደርስበት ነው።
ኃይሉ፣ ኃይሉ፣ ኃይሉ።
ቲና፣ ቲና፣
ምንድን ነው? ምን ሆኜ ነው?
አይዞሽ፣ ተረጋጊ። እየቃዠሽ ነው። ምንድን ነው በቀን ይሄ ሁሉ እንቅልፍ?
በጣም ደክሞኝ ስለነበር ተኝቼ ነው። በሰላም ነው።
ምን እያየሽ ነው? ኃይሉ ኃይሉ እያልሽ ነበር እኮ።
አይ ምንም።
ምንም አይደለም። ኃይሉ ኃይሉ እያልሽ
ያው ስለናፈቀኝ ነው።
ፊቴን ታጥቤ ልምጣ።
ቀስ በይ እንጂ እያዞረሽ እኮ ነው። ስልክሽ በተደጋጋሚ ዮዲት እየደወለች ነበረ። ከእንቅልፍሽ እንዳልቀሰቅስሽ ብዬ ነው ያልነገርኩሽ። ይሄ በቅርቡ እያስጨነቀሽ የሚያቃዥሽ ነገርማ አደርስበታለሁ።
እቺ ደግሞ ምን አባቷ ሆና ነው ስልኳን ማታነሳው? ለነገሩ እሷ በፈለገች ሰዓት እንጂ እኔ በፈለጋት መች አገኛታለሁ? የሆነ ነገር ነው እንዴ?
ምንድን ነው በቀን የሁሉ ቅዠት? ወይዬ ዩዲት፣
ቆይ ምንድን ነው ይህን ያህል ሰዓት ስደውልልሽ ማታነሺው? ምንድን ነው የተፈጠረ ነገር አለ?
ተኝቼ ነበር እባክሽ።
ተኝቼ ነበር። በጣም ትገርሚያለሽ። እሺ ተጋድመሽ ነው ታዲያ ይሄን ሁላ ሰዓት ስደውል ማታነሺው? እኔ ስንቱን ነገር እንዳሰብኩ ብታውቂ።
ተይኝ እባክሽ፣ ሬሳ ሆኜልሽ ነበር። ምንድን ነው የሁሉ ጊዜ ደወልሽው?
ፖሊሶች ቤቴ መጥተው ነበር።
ምን? የምን ፖሊስ?
ደረጀ ጠፍቷል፣ ለመጨረሻ ጊዜ ከአንቺ ጋር ነበር አሉ።
ምንድን ነው የምትይኝ ዮዲት?
እባክሽ እኔም አላውቅም እንደተፈጠረ በጣም ግራ ገብቶኛል።
እሺ እሺ፣ በቃ አሁን እመጣለሁ። ስልኩን ዝጊው፣ እዛው ስመጣ እናወራለን።
እንደኔ እንደኔ ግን ቅዱስ አዲስ ህይወት ብትጀምር ነው የሚሻለው። አርቀህ ብትሄድ ይሻላል ባይ ነኝ።
ደህና ትምህርት ሳላስተምራትም አርቄ አልሄድም። ከሄድኩ እንኳን ህይወቷን አመሰቃቅዬ ነው የምሄደው።
እንዴ አንተ ግን ለቲና ያለ ስሜት በዚህ ደረጃ መቀየሩ በጣም የሚገርም ነው። በጣም ነበር አይደል እንዴ የምታፈቅራት?
ነበር ነዋ። አሁን ደግሞ አላፈቅራትም። አሁን high school ተማሪ እያለሁ የማፈቅራት ፌቨንን ልቤ ደጋግሞ እያሰበ ልቤ ሳይሸፍት አይቀርም ማለት ነው።
ምን አዲስ ህይወት ጀምር?
ደህና ነሽ?
ቆዩባችሁ አይደለም?
አረ ችግር የለውም።
ቆይ አንዴ መጸዳጃ ቤት ደርሼ ልምጣ።
እሺ ይቻላል።
ቆይ ከዚች ልጅ ጋር ነው በፊት high school አብራችሁ የተማራችሁት?
አሁን በደንብ።
ታዲያ እሷ ካለች እኔን ለምን ጠራኸኝ ለማለት ነው። ማለቴ ብቻችሁን መሆን ነበረባችሁ አይደል?
አንተ ስትቆይ የማትመጣ መስሎኝ የደወልኩልህ። ምነው ደበረ እንዴ?
እና እሷ ናታ አዲሷ የምትወዳለች።
አዎ እንደ ቲና ይዘኝ ጥፋ ምናምን ብላ አትጨቃጨቅ። ፌቨን ብታያት በጣም ጨዋና ስነ ስርዓት ያላት ልጅ ናት።
ጨዋ በጣም ታስታውቃለች። እባክህ ጨዋ ናት።
Mood እያስክ ነው እንዴ?
ኧረ ለምን ይዛለሁ? ቆይተህ ላገኛት ሴት ግን እንደዚህ መሆን ልክ ነው?
አዎ የልጅነት ፍቅረኛ ስለሆነች በደንብ አድርጌ አውቃለሁ።
ኧረ ናት እንዴ! ግዴታ መቅረብ እራሱ አይጠበቅብህም። እንዲሁ ልጅቷን አይተህ ራሱ ጨዋ እንደሆነች ትመሰክራለህ።
አዎ ከቆይታ በኋላ ሁለት ሶስት ጊዜ ተገናኝተናል።
ይገርማል። ብዙ ጊዜ ተገናኝታችኋል። ቅዱስ ግን ከማስበው በላይ እየፈጠንክ ነው።
እና እንዳንተ መንቀራፈፍ ነበረብኝ እንዴ?
አይ አይ እንደኔማ አትሁን። አንተ ጥሩ አድርጋለሁ ወንድሜ። ለማንኛውም cheers ለአዲሷና ለድሮዋ ፍቅረኛ።
ምን አለ እኔ እስከምመጣ እንኳን ብጠብቀው።
አያሳስብም እኮ ምን ችግር አለው? ደግመን ማድረግ እንችላለን። ኦ ምግብ ቢያ መጀመሪያ ምግብ በልተሻል?
ኧረ በልቻለሁ። ከጓደኞቼ ጋር ነበርኩኝ ስደወልልኝ ነው የመጣሁት።
በቃ የሚጠጣ ልዘዝልሻ።
ምን እየሰራሽ ነው ዘውዲቱ?
እቃ እያጠብኩ ነው። ምን ልስጦት?
አረ ምንም። ፖሊሶቹ አስክሬኑ እንዳያገኙት ፈርቻለሁ። ጓሮ መቅበር አልነበረብንም። ጫካ ውስጥ መቅበር ነበረብን።
እትዬ ምን እያሰቡ ነው? እሱን አያስቡ፣ አያገኙትም። እንዳያገኙት ብዬ እቃ ደራርቤበታለሁ።
እቃ ብትደርቢበትም ከፈለጉ አያገኙትም ብለሽ ነው?
በምንም ታምር አያገኙትም። በዚህ እንኳን ሀሳብ አይግባዎት። ይልቅ ፖሊሶቹን እየሄዱ አስሬ ቢጨቀጭቋቸው ጥሩ ነው።
እሺ ጨቀጭቃቸዋለሁ።
እትዬ እትዬ፣ ኧረ እትዬ ወዴት ሄዱ?
አሁን አሁን ለምን አደረግኩት ብዬ ራሴን ወቅሳለሁ።
እትዬ ጋሼ እርሶ ላይ ካደረጉት አንጻር የእጃቸውን ያገኙት።
አሁን አሁን ለምን አደረግኩት ብዬ ራሴን ወቅሳለሁ።
ራስዎትን ዝም ብለው አይውቀሱ። እድሜ ልካቸውን እርስዎንም ልጆችዎትንም ሲያሰቃዩ ነው የኖሩት። እስከ መቼ እያሰቃዩት ይኖሩ ነበር? ልጅቷን ቢሆን እያወቀች ከባለ ትዳር ወንድ ጋር በመሆኗ የሰው ትዳር በመበጥበጧ መቀጣት ነው ያለባት።
እሱማ ልክ ነሽ። ሁለቱም የእጃቸውን ማግኘት አለባቸው። ልጆቼ ግን ያለ አባት መቅረታቸውን ሳስብ
ልጆቹ ምንም አይሆኑም። እድሜ ልካቸውን ከሚሰቃዩ እንዲህ ቢሆኑ ነው የሚሻላቸው።
እማዬ መተናል።
እሺ ልጆቼ ከትምህርት ቤት መጡ መሰለኝ። ልጆች መጣችሁ?
አዎ መጣን።
ውሎ እንዴት ነበር? ጥሩ ነበር። እንዴት ነው? እንዴት ነው? የኔ ልጆች ውሎ እንዴት ነበረ?
አሪፍ ነበር እማ። አንቺ ደህና ነሽ?
ደህና ነኝ የኔ ውድ።
እማ አባዬ ዛሬ አይመጣም?
አባቴ አባቴ ብለህ 10 ጊዜ እንዳጨቀጭቀኝ እሺ። የሚሄድበትን እሱ ለእኔ ይነግረኛል። 10 ጊዜ ምንድን ነው አባቴ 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 የምትለኝ?
እማ አናድድሽ አይደል?
አላናደደኝም የኔ ልጅ። ገብታችሁ ዩኒፎርማችሁን ቀይሩ፣ እኔ መክሰስ ላዘጋጅላችሁ።
እሺ
ይዤላችሁ ልምጣ።
እሺ።
ተነሳሽ እንደ አክስቴ?
አዎ ተነሳው። ብዙ ተኛው አይደል?
ብዙ ተኝተሽ እንኳን አይደለም። እርቦሽ ነው የምታዛጊው?
አራራበኝም። ብዙ ስለተኛው ነው መሰለኝ። እኔ የምለው ዛሬ ሳራ የት ሄዳ ነው? ቀኑ ሙሉ አላየኋትም።
አክስቴ ሳራ ወደ ቤቷ ሄዳለች። ካሁን በኋላ እዚህ አትኖርም።
ምን እያልክ ነው? ለምንድን ነው እዚህ ቤት የማትኖረው?
ቤት አላት፣ የራሷ ቤት ነው የምትኖረው። ካሁን በኋላ እዚህ መሆኗ ምንም አትጠቅምም።
አንተ ልጅ እየቀለድክብኝ ነው እንዴ?
ለምን እቀልዳለሁ አክስቴ?
ሳራ ሳራ!
አክስቴ ዝም ብለሽ እኮ ነው ጉሮሮሽን የምታደክሚው። ቤት ውስጥ የለችም፣ ሄዳለች።
ይሄ ዝም ብላ ሳትነግረኝ ቻውም ሳትለኝ ሄደች ነው የምትለኝ? እየቀለድክ መሆን አለበት።
አይ አክስቴ ከነገረችሽ ታስቀረኛለች ብላ ስላሰበች ነው ሳትነግርሽ ሄደችው።
አዎ እኔማ ልሂድ ብትለኝ አልፈቅድላትም ነበረ። አንተ ግን ልትሄድ ነው ብለህ ቀድመህ አትነግረኝም ነበር እንዴ?
አክስቴ ምን ነካሽ? የራሷ ህይወት የራሷ ቤተሰብ እኮ አላት። ዘላለም አለሟ እዚህ ከአንቺ ጋር አትኖር። እሷም እዚህ የሆነችው አንቺ ስለታመምሽ ነው። አሁን ደግሞ አንቺ ተሽሎሻል። ስለዚህ እሷ እዚህ መሆን ምንም ጥቅም የለውም። እኛም ራስ ወዳድ አንሆንባት። እስከ ዛሬ ድረስ ከኛ ጋር ያሳለፈችው ህይወት በቂ ነው። የራሷን ህይወት ትኖርባት፣ አናስጨንቃት።
ቢያንስ እንኳን ሊሄድ ነው ብላ ልትነግረኝ አይገባም ነበር? ዝም ብላ ሳትነግረኝ ተነስታ ትሄዳለች።
አክስቴ እየነገርኩሽ እኮ ነው። ታስቀርኛለሽ ብላ ስላሰበች ነው ሳትነግርሽ ሄደችው። የራሷን ህይወት ትኖርባት እንጂ።
ልጅቷስ ጥሩ ልጅ ነበረች። ዝም ብለን ግን ልንለቃት አይገባም ነበር።
አይ አክስቴ ታዝናኝኛለሽ እኮ። ዝም ብለን መልቀቅ አልነበረብንም?
እንዴ ምንድን ነው የሚያስቅህ?
አባባልሽ ነው የሚያስቀኝ። ዝም ብለን መልቀቅ አልነበረብንም እና ማሰር ነበረብን።
ኡፍ አንተ ደግሞ ምንድን ነው የምትለው? የማያስቀው ነገር ሁሉ ያስቅሃል።
አይ አክስቴ ታዝናኝኛለሽ እኮ።
ተው እባክህ። ይልቅስ ደውልና ጥራልኝ፣ ላናግራት እፈልጋለሁ።
አይ ራሷ መታ ጠይቃቸዋለሁ ስላለች በራሷ ፍቃድ መታ ትጠይቀን፣ አናስጨንቃት።
አይ እንደ ጉድ ሰራችኝ እኮ። እንደዚህ ብድግ ብላ የሄደችው ግን ወዳ አይደለም። ምናልባት ያቺ ቲና አስቸግራት ነው የሚሆነው።
እኔም እንደዛ ነው የማስበው። ቲና ሳራን በመጥፎ ዓይን ነበር የምታያት።
እንደው ፈጣሪ የእጇን ይስጣት። እሷ ግን እንደው ሁሉን ሰው አሳዝና አሰቃይታ ትችለዋለች። እንደው ምን አይነት ወላጅ ነው ያሳደጋት ግን?
እኔ እንኳ እንደዚህ ክፉ እንድትሆን ያደረጋት ቤተሰብ አይመስለኝም፣ የጓደኛ ተጽዕኖ ነው የሚመስለኝ።
ቤተሰብ መጀመሪያ ገስጾና ቆንጥጦ ቢያሳድግ ይሄ ሁሉ ነገር ይመጣል እንዴ? ጓደኛው እኮ ከቤተሰብ በኋላ ነው የሚመጣው። እሺ አሁን ደግሞ እሷ የት ሄዳ ነው?
ጓደኛ ታማለች ብላ ወጥታለች።
ጓደኛ አባቷ ይጥፋና ጓደኛ እያለች የት አባቷ እንደምትሄድስ ምን ይታወቃል?
እኔ የምልሽ መጨረሻ ላይ ከአንቺ ጋር እንደነበር በምን አውቀው?
እኔ ምን አውቃለሁ እባክሽ፣ በጣም ነው ግራ የገባኝ።
ስራ ነው የሚያገናኘን ግን ማለት አልነበረብሽም እንዴ። ቆይ አሁን ስራ እንደማትሰሪ ካወቁ ምን ሊውጥሽ ነው?
እንደውም ባሌ ነው ብላቸው ነበር ሌላ ነገር የሚያስቡት።
ምንም አያስቡም። ማንም ወንድ ሁለተኛ ሚስት ይኖረዋል። ባይሆን ዋሸችን ብለው ሌላ ነገር እንዳይጠነስሱብሽ።
እባክሽ ምንም አያመጡም። እሰራ ነበር ተውኩት እላቸዋለሁ። በቃ
ለነገሩ ያው ነው። በስራ ተዋወቁ፣ ተጣበሱ።
እኔ ለራሴ ተጨንቄያለሁ፣ አንቺ ትቀልጃለሽ።
መች ቀለድኩ እንዴ? ዝም ብለሽ አትጨነቂ። ምንም ነገር አይፈጠርም።
አይመስለኝም። የሆነ ነገርማ እየተፈጠረ ነው። እንዴት ድንገት ተነስቶ ከኔም ከቤተሰቦቹም ሊጠፋ ይችላል?
ምን እያሰብሽ ነው?
ምን አስባለሁ?
ማለቴ ከዚህ በፊት ጠላት እንዳለው ነግሮሽ ያውቃል? ምናልባት እነሱ አፍነውስ ምናምን እንዳይሆን።
አረ እንደዚህ አይነት ነገር ነግሮኝ አያውቅም። ከእናንተስ ጋር የተፈጠረው መች ነገረኝና ነው።
እንዳልሹም ከመሬት ተነስቶ ሊጠፋ አይችልም። ብዙ ጠላቶች ስለሚኖሩት ምናልባት አይታወቅም።
ጠላቶቹ ከሆኑ እንዴት ይሄን ሁሉ ቀን ይዙታል? ቢያንስ ቤተሰቦቹ ጋር አይደውሉ?
ለምን እንደሚደውሉት እኛ ጋር ነው ይዘኗል እንዲሏቸው ነው። እንዴ ዮዲት ምን እያሰብሽ ነው?
ጠላቶቹ ከያዙት ያው ብር ነው የሚፈልጉት። ስለዚህ ቤተሰቦቹ ጋር መደወል ነበረባቸው። ብር ፍለጋ እንጂ ሌላ ምን ነገር ፈልገው ይዙታል?
ብር የሚፈልጉም ላይሆኑ ይችላሉ። ምናልባት ሊገሉት የሚፈልጉ ሊሆኑ ይችላሉ።
ቲና ምን እያልሽ ነው?
እሺ አልገደሉትም። የሆነ ቦታ አስረው አስቀምጦት ይሆናል።
አረ የሰይጣን ጆሮ ይደፈን። ምንድን ነው የምታሟርችበት? ገለውት? አረ በስመ አብ አያደርጉት።
እንደኔ ግን መጨረሻ ላይ ከዮዲት ጋር ነው ያለውን ሰው ብታጣሪ ደስ ይለኛል።
ያው ቤተሰቦቹ ናቸው የሚሆኑት።
ቤተሰቦቹ ከአንቺ ጋር እንደነበር በምን አወቁ?
ያው ለመጨረሻ ጊዜ ሲያወራኝ ቤት ሆኖ ነበር ያወራኝ። ምናልባት ደግሞ ሚስቱ ሰምታ አሳውቃ ሊሆን ይችላል።
ሚስቱ ከአንቺ ጋር እንደሚያሳልፍ ታውቃለች ማለት ነው?
ይሆናላ።
ከአንቺ ጋር እንደተለያያችሁ ወደ ቤት አልገባም ማለት ነው? 100% እርግጠኛ ነኝ ይዘውት ገለውት ነው የሚሆነው።
በቃ ወሬን ቀይር፣ ያልሆነ ነገር አንቀባጠር። በቃ ፖሊሶች የደረሱበትን ይነግሩናል። ኡፍ እኔ ከዚህ በላይ መጨነቅ አልፈልግም። አይምሮዬ ሊፈነዳ ነው።
ጎበዝ፣ እንደዚህ ቆፍጠን እስቲ ነው የሚያምርብሽ። የምን መልፈስፈስ ነው? ሻይሽን ቀሰቀሰብሽ ጠጪ።
እባክሽ ቀዝቅዟል ነው ያልጠጣም። ለምንድን ነው ግን ያፈላሽው?
እኔማ ትኩስ ነገር ስጠጭበት ከተረጋጋሽ ብዬ ነው።
አስበሽልኝ ሞተሻል። እባክሽ እኔ አሁን ከዚህ mood መውጣት እፈልጋለሁ። ፍሪጅ ውስጥ ቢራ አለልሽ አምጪና እንጠጣ።
ደስ ይለኛል።
ለምን የሆነ ምግብ ነገር አንሰራም?
ለምን ብታስጨንቃት ግን አልተሳዘንም?
አባ ናፍቆኛል የት ሄደ ስላልኳት ነው።
እኔም እኮ አባቴ ይናፍቀኛል፣ አልጠላውም።
አንቺ ካልናፈቀሽ እኔ ይናፍቀኛል።
እማን ሲመታት ሳይ ግን በጣም ነው የምናደድበት። አንተ እማን ሲመታት ስላላየህ ነው እንደዚህ የምትሆነው።
ሲመታት አይቻለሁ።
ሲመታት አይተህ ነው ናፈቀኝ የት ሄደ የምትለው?
ለምን አትይኝም? ሂጂ በቃ።
አልሄድም። ከዚህም በኋላ የት ነው አባቴ ብለህ እንዳትጠይቃት።
ምን አይነቷ ናት?
ለማ አትጨነቅም አታስብማ። ምን አይነት ሰው ነህ? እኛን የሚወደን ቢሆን ኖሮማ ሌላ ሴት አያገባም ነበር።
አባ ከማ ውጭ ሌላ ሚስት አለ?
እና
አንቺ በምን አወቅሽ?
ከእማ ጋር መኝታ ክፍል ሆኖ ሲያወሩ ሰማቸው።
አባ ገብቶ
አባዬም በስልክ ሴትየዋን ሲያወራ ሰምቻለሁ።
ልጆችም አሉት?
ልጅ እንዳለው አላውቅም፣ ሚስት እንዳለው ብቻ ነው የማውቀው። የፈለገበት መኖር ይችላል። ቤት የማይመጣው ከሴትየዋ ጋር እየሆነ ነው።
የኔ ልጆች እስካሁን ዩኒፎርማችሁን አልቀየራችሁም እንዴ?
እቀይራለሁ፣ ትንሽ ልረፍ ብዬ ነው።
የኔ ውድ ልጅ ቅድም ጮኩብህ አይደል? ይቅርታ አድርግልኝ እሺ።
ችግር የለውም እማ።
አባታችሁ የት እንደሆነ ከማን ጋር እንደሆነ ስለማላውቅ ነው። እሺ እኔ የት እንደሆነ ባውቅ እኮ ነግራችሁ ነበር። እሺ እሱ ግን የት እንደሚሄድ ስለማይነግረኝ አላውቅም።
የት እንደሆነ እናውቃለን። ተይው።
የት ነው የሄደው?
ስራ ለማለት ፈልጎ ነው።
አሁን ተነሱና ዩኒፎርማችሁን ቀይሩ። እረፍቱ ይበቃችኋል። መክሰስም ብሉ።
ስላጨነኩሽ ይቅርታ።
ችግር የለውም የኔ ልጅ።
ከአሁን በኋላ አባዬ ብዬ አጨቀጨቅሽ።
እናንተ ስለምንም ነገር እንዳትጨነቁ፣ ትምህርታችሁ ላይ ብቻ ትኩረት አድርጉ። እሺ እሺ።
ለምንድን ነው ስልኩን የማያነሳው? ወይ ዮዲት፣ ሰፈር ደርሻለሁ። አዎ እባክሽ ከአንቺ ጋር ከወጣሁ ሰዓት ጀምሮ ይኸው ስልክ ሞክርለታለሁ አያነሳም። እኔ ምን እንደሚሻለኝ አላውቅም። ቆይ እስኪ ላቤ ልደውልለትና አገናኘኝ እለዋለሁ። እሺ እሺ። ይግቡ።
በሰላም ነው በር ዘግተሽ የተቀመጥሽው?
አዎ ገና መግባቴ ስለሆነ አረፍ ልበል ብዬ ነው። ደክሞኝ ነው።
አይዞሽ እመጣለሁ ብለሽ በዛው ጠፋሽ እኮ።
አዎ የተሻላት መስሎኝ ነበረ፣ ግን ደግሞ አልተሻላትም። ለዛ ነው የቆየሁት።
አሁንም እያመማት ነው እንዴ?
መድኃኒት ከወሰደች በኋላ ደህና እየሆነች ነው። ደህና ናት።
አይ አሪፍ ነው። ቤት ውስጥ ምግብ የሚሰራ የለም። ግራ ገብቶኝ ነው አንቺ ብትሰሪ ብዬ ነው።
ምግብ የለም? ሳራ የለችም እንዴ?
ሳራ ቤቷ ሄዳለች፣ አትመለስም።
ወደ ቤቷ ሄዳለች?
አዎ ሄዳለች። ለአንቺም አልነገረችሽም እንዴ?
ኧረ አልነገረችኝም። ስንት ሰዓት ነው የሄደችው?
ጠዋት ላይ ነው የሄደችው።
እንዴት አልነገረችኝም? ምን ሆና ነው?
ለአክስቴም ሳትነግራት ነው የሄደችው። ቀን ሙሉ እያበደች ነበረ።
ለአንተ ብቻ የነገረች ማለት ነው?
ለእኔም አልነገረችኝም። ልብሷን ስታዘጋጅ ነው ያየኋት። ሀሳቧማ ለማንም ሳትናገር ነበረ።
አይ ጥሩ ነው።
እኔ እንኳን ዝም ስትይ የነገረችሽ መስሎኝ ነበረ።
አልነገረችኝም። ያው አንተ ካወቅክ ይበቃል ብላ ነው። ለእኔ ባትነግረኝ እንኳን ለማማ መናገር ነበረባት። ልክ አልሰራችሁ።
እንድትሄድ አልፈቅድልኝም ብላ ነው ያልነገረቻት።
ለምን ደግሞ አትፈቅድላት? ቤቷ እኮ ነው የምትሄደው። እድሜ ልኳን እዚያ አትኖር። ለምን ደግሞ አይፈቅዱላት?
ሰዓት እየሄደ ነው። ሳይመሽብን እራት እንስራ። አክስቴም ረቧታል።
እሺ መጣሁ።
ቶሎ ይበቃል።
እሺ ምግብ ስሪልን። ገረዳቸው መስላችኋለሁ እንዴ? እነዚህ ከርሳም ከፈለጉ ሰርቶ አይበሉ።
የማግዝሽ ነገር አለ?
አረ ምንም የለም። እኔ ከሰራው ይበቃል። እናንተ ደግሞ ትበሉልኛላችሁ።
አይ ድስቱን እንኳን ማማሰል እኔ አግዝሻለሁ። አንቺ ቲማቲሙን ክትፊ።
ችግር የለውም፣ እኔ እሰራዋለሁ። ምግብ ምግብ እንዳትሸት።
አብሽር። ኃይሉ የሚሰራው ምግብ ይጣፍጥ ነበረ። አያበስልልሽም ነበር እንዴ?
Kitchen ገብቶ መስራት ስለማይወድ ስራ ብዬ አላስጨንቀውም ነበር። ከተጋባን አንድ ሁለቴ ነው የሰራው። እሱም አሞኝ ተኝቼ ስለነበረ።
እንዴት አልሰራም አለሽ? ምግብ መስራት በጣም ነበር የሚወደው።
እናታችሁ ቤት እያላችሁማ ትሰሩ ነበር። ግን ሚስት ካገባችሁ በኋላ ሁላችሁም መስራት አትወዱም። ልክ እንደ ኃይሉ ማለት ነው።
ደስ ሳይለን ወይም ላለመስራት ፈልገን አይደለም። የውጭ ስራ ሰርተን ስለምንመጣ ያው ጊዜ አይኖረንም የቤቱን ለመስራት፣ ድካሙም ስላለ ይከብዳል።
እናታችሁ ቤት እያላችሁ የውጭ ስራ አትሰሩም ነው?
ክርክር ላይ ማንም አይችልሽም። ሽንጥሽን ገተረሽ ነው የምትከራከሪው።
ድስቱ እንዳይዝብ በደንብ አማስለው።
እሺ እሺ እሺ።
ሽንጤን ገትሬ የምከራከር እኮ እውነት ስለሆነ ነው። እውነት ባይሆን ኖሮ አልከራከርም ነበር።
አዎ ልክ ነሽ። አንዳንድ ወንዶች እናታቸው ጋር እያሉ ስራ ይሰሩ ነበር። ሚስት ካገቡ በኋላ ግን ላይሰሩ ይችላሉ፣ ሰራተኛ ካላቸው አሊያም ደግሞ ሚስታቸው የምትሰራ ከሆነ። ኃይሉ ግን ይህን የሚያደርግ አይመስለኝም ነበር። ሳያገባም ካገባም በኋላ አንድ የሚሆን ነው የሚመስለኝ።
እና አንቺ ስሙን እያጠፋሹ ነው እያልከኝ ነው?
እንደዛ አላልኩም። ካገባው በኋላ እኔ ነኝ ምግብ ሰርቼ ለሚስቴ ማበላት እያለ ይፎክር ነበረ።
እንግዲህ ከተጋባም በኋላ አንድ ሁለት ቀን ነው ሰርቶ ያበላኝ። ከዛ ውጭ እኔ ነኝ ሰርቼ የማበላው።
ጥሩ አድርገሻል። አንቺ ለሚስትነት የምትገቢ ሴት ነሽ።
በጣም እያካበድክ ነው። አሁን እንግዲህ እንደዚህ ካሞጋገስከኝ በኋላ
በኋላ ምን?
በኋላ ጭንቅላት ላይ እንዳልወጣ።
አታረጊውም።
ቀላል አድርገዋለሁ። ወደኋላ የሚባል ነገር አልፈጠረብኝም እኮ። አሁን መሳቁን ተውና እማማ ብቻቸውን ናቸው። ሂድና አዳብራቸው።
ለነገሩ ልክ ነሽ። የምሰራው ነገር ከሌለ ሄጄ ላዳብራት። አይ ቲና።
ሰላም ቲና፣ እንዴት ነሽ?
ሰላም ነው?
ሰላም ነው። ስላረፈድኩ በጣም ይቅርታ።
አይ ችግር የለውም። ብዙ አልተቀመጥኩም እኔም።
እሺ፣ እንደዚህ አቻኩለሽ የጠራሽበትን ጉዳይ ልስማ። ምንድን ነው?
የሆነ ነገር ትጠቀማ።
አይ ምንም አልፈልግም።
እና እንዲሁ በባዶ?
አዎ፣ አሁን ቅርብ ጊዜ ነው ቡና ጠጥቼ የመጣሁት እና ምንም አልፈልግም። ይልቅ ጉዳዩን ንገሪኝ።
እኔማ ስለ ቅዱስ አንዳንድ ነገሮች ልል ነበር።
ቅዱስ ምን ሆነ?
ያው ሰሞኑን ብዙ እያወራ አይደለም። ማለቴ ያው ስልክም ስደውልለት አያነሳም፣ ቤትም ስሄድ አላገኘውም። ምናልባት የተፈጠረ ነገር ካለ።
ከኔ ጋርም ሰሞኑን አልተገናኘንም። ያወራኝም ነገር የለም። ምን አንቺ ያየሽበት ነገር አለ?
አብራችሁ አይደል እንዴ የምትኖሩት? እንዴት ነው ስለሱ ምንም አታውቂም?
እንደዚህ ነው እንደዛ ነው ብሎ የነገረኝ ነገር የለም። ግን ምናልባት ስራ ምናምን እምቢ ብሎ ሊሆን ይችላል። እንደዛ ነው የሚሆነው።
እንዴ እና ስራ እምቢ ካለው እኔ መዝጋት ነበረበት?
አይ ቲና፣ እኔ እንኳን እንደዛ ለማለት ፈልጌ አይደለም።
ግን እንደዚህ የሆነው ፈልጎ ላይሆን ይችላል። አለ አይደለ? አንዳንድ ጊዜ ስራ አልሳካም ምናምን ሲል ሊሆን ይችላል። አንቺም ደግሞ ተረጂው።
ከዚህ በላይ እንዴት ልረዳ ብሎ በቻልኩት አቅም እየተረዳሁት ነው። ስለተረዳሁትም ነው እንደዚህ ቁጭ ብዬ የምጠብቀው። እንጃ ከዚህ በላይ ግን ደከመኝ።
ልክ ነሽ ቲና። አንቺ በቃ አትጨነቂ። እኔ ደውዬም ቢሆን አናግረዋለሁ እና በቃ አንቺ ራስሽን አረጋጊ። እኔ በቃ ሰሞኑን ደውዬ ምናምን አገኘዋለሁ። በቃ እንደዚህ አትሁኝ አንቺ።
Hello ካሌብ፣ ምን ሆነ ነው? ኧረ እኔ ስንት ሰዓት እዚህ ጋር ከተቀመጥኩ እንዴ? ያው ቁጭ ብዬ እየጠበቅኩ ነው። አስጠበቅከኝ እኮ። በቃ እሺ ና፣ ሁሌ የምንቀመጥበት ቦታ ነው።
በአንድ ቀን በሁለት ቀን ጠፋሽ ማለት አይቀርም። ግን ብደብርስ ምን ችግር አለው?
Hello አማን፣ እንዴት ነህ?
እንዴት ነሽ ሳራ?
ይመስገን ደህና ነኝ። እማማ እንዴት ናቸው?
ደህና ናት ይመስገን። እኔ እያለሁላት ምን ትሆናለች? አንቺስ እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። እማማን ሳልነግራቸው ስለሄድኩኝ ምን አሉኝ ግን? ተቀየሙኛል መቼስ።
በጣም ተናዳለች። ያዙ ይልቀቁኝ እያለች ነው። ቤት መተሽ ይቅርታ ካልጠየቅሻት አታደርግልሽ።
ኧረ እመጣለሁ፣ ግዴታ ነው መምጣት አይቀርም።
ቤቱን በአንድ ጊዜ ይዘሽብን ሄድሽ እኮ ጭር አደረግሽው። እንዲሁም አሁን በጣም እየናፈቅሽን ነው።
በሁለት ቀን እየናፈቅሽን ነው? ተው እንጂ።
ሳራሙች እየናፈቅሽን ነው። ግዴታ ባይሆንብሽ ከኛ ጋር ብትኖሪ ደስ ይለን ነበረ።
እኔስ ቤተሰቦቼስ?
እሺ በቃ።
በቃ ቻው ቻው ቻው፣ እደውልልሃለሁ።
ቻው ቻው።
አስጠበቅኩሽ አይደል?
አስጠበቅከኝ እንጂ ምን ሆነህ ነው?
አማን ነው ስታወሪ ነበር?
እማማን ቸው ሳላቸው በጣም ደብሯቸዋል። እንዴ ዛሬ ስራ የለም እንዴ?
ኧረ አለ። ምሳ አብረን እንድንበላ ነው ተቀጣጥረን አይደል? ለዛ ነው የመጣሁት።
ዛሬ ከኔ ጋር ምሳ ለመብላት ከዛ ድረስ መጣት።
ምን ችግር አለው? ከዚህ በኋላ እኮ አንቺ ነው የቀረን። እኔም ለአንቺ አንቺም ለእኔ ታስፈልጊኛለሽ።
እኔም ለአንቺ ያስፈልግሻለሁ፣ አንቺም ለእኔ ታስፈልጊኛለሽ።
አዎ ሁለታችን ብቻ ቀርተናል። የእኔን ጓደኛ በሞት አጥቻለሁ። የአንቺም ጓደኞች ደግሞ ክደውሻል። ስለዚህ ሁለታችን መደጋገፍ አለብን።
እሺ ደስ ይለኛል። እንደ ጓደኛ እንደጋገፋለን።
ምን ነው ደስ አላለሽም እንዴ?
አረ ደስ ብሎኛል። ድሮም እኮ ጓደኛሞች ነን። በኃይሉ መጣ ሆነ እንጂ።
አሁን ደግሞ በደንብ እናጠናክረው። እና ታዲያ በደንብ እናጠንክረው። እኔ የምልሽ ምሳ አልበላሽም እንዴ እስካሁን?
አልበላሁም፣ እየጠበቅኩ ነበር እኮ።
ትንሽ ብላ።
አንቺ ተረጋጊ፣ እኛ ነገሩን ለማጣራት እየሞከርን ነው።
ተረጋጊ ተረጋጊ ትለኛለህ እንዴ? የልጆቼ አባት እኮ ነው የጠፋው። ልጆቼ አባቴን እያሉ እያስጨነቁኝ እኮ ነው ያሉት።
ወይዘሮ መሰረት፣ እኛ ማድረግ ያለብንን እያደረግን ነው። እሳቸው የሚያውቋቸው ሰዎች ጋር እየሄድን የተለያየ መረጃዎችን እየጠየቅን ነው። እርስዎ ይረጋጉ፣ ልጆቹንም ያለውን ነገር ይንገሯቸው።
ያለውን ነገር እንዴት ነው የምነግራቸው? ገና እኮ ልጆቼ ልጆች ናቸው። እንዴት ብለው ነው የሚረዱኝ? የወዲት የምትባለዋን ልጅ ብትጠይቋት እኮ የት እንዳለ ትነግራቸዋለች።
ከእሷ መውሰድ ያለብንን መረጃ ወስደናል። ስራ ነው የሚያገናኛቸው።
ስራ አይደለም የሚያገናኛቸው፣ ቅምጡ ናት።
ቅምጡ ናት?
አዎ፣ ሁለተኛ ሚስቱ ናት። እንደሚመስለኝ የት እንዳለ የምታውቀው እሷ ናት። በደንብ ብትጠይቋት ያለውን ነገር ትነግራችኋለች። የልጆቼን አባት እባካችሁ ፈልጉልኝ።
እሺ፣ ደህና ዋይ።
እኔ ደግሞ አቻኩለህ ስትጠራኝ ምን ተፈጠረ ብዬ አለመሰበሬ ራሱ።
ጠላትሽ ይሰበር። ለምን ትሰበሪያለሽ?
እኔማ ቤት አልመጣም ስትይኝ እኮ ለምን ጠርቻት ምሳ አልጋብዛትም፣ በዛውም አመሰግናታለሁ አልኩኝ።
ደግሞ ለምን ነው የምታመሰግነኝ?
ላደረግሽው መልካም ስራ ነው።
እንደዛ አትበለኝ ብዬ ስንት ጊዜ ነበር።
Sorry፣ እየረሳሁት እኮ ነው። በጣም ይቅርታ።
አንተ ህፃን ልጅ ነህ እንዴ? የተነገረህን ሁሉ የምትረሳው?
ህፃን ልጅ ብቻ አይደለም፣ ትልቅ ሰውም ይረሳል።
እሺ ይሁንልህ። ዛሬ ደግሞ በጣም
አመሰግናለሁ። አንቺም እንደዛው። በነገራችን ላይ አክስቴ በጣም እየታዘበችሽ ነው።
አዎ ልክ ናቸው። ጠፋባቸው። እኔ እኮ እዛ ቤት ልመጣ አስብና ቲና እንዳለች ሳስበው ደሜ ነው የሚፈላ።
ስራ ይበዛብኛል ያልሽው እየዋሸሽ ነው?
አይደለም፣ ስራም ይበዛብኛል፣ ግን እንደምንም አድርጌ አመቻችቼ ሊመጣ አስብና እሷ እንዳለች ሳስበው ሁሉንም ነገር ትቼ እቀራለሁ።
ቲና እዛ ቤት እስካለች ድረስ አንቺ አክስቴን ላታያት ነው ማለት ነው?
ኧረ አይደለም፣ ልክ አልሰራሁም። ለእሷ ብዬ እዛ ቤት መቅረት የለብኝም። እንዴት ነው የተንከባከበቻችሁ ነው?
የግዷን ቢሆን ሰርታ ታበላናለች። ደስ ባይላት
ጥሩ ጥሩ ምግብ አትሰራላችሁም?
ወሬን ቀይር። ለትንሽ ሰዓትም ቢሆን ስለ እሷ ማሰብና
አዎ ልክ ነህ። ያዘዝነው ምግብ ቆየ አይደል?
የዚህን ያህል ርቦሻል?
ኧረ ርቦኛል።
ለምን የፍቅር ዘፈን ከፍተን አንደንስም?
የፍቅር ዘፈን? የቀለድክ ነው?
ነው እየቀለድኩ አይደለም። ደንቆ ልክፈትና እንደንስ።
አረ ቅዱስ፣
ምን ሆነሻል? ዛሬ እኮ የሁለታችንም ቀን ነው።
በዚህ ሰዓት የፍቅር ዘፈን ከፍተን ስንዳነስ ጎረቤቶቻችን ቢሰሙንስ?
ይስሟ፣ ጉዳይ አይደለም እባክሽ ስለእነሱ።
አንተ እብድ!
እኔ ወገብሽን ይዛለሁ፣ አንቺ ደግሞ እጆችሽን ትከሻዬ ላይ ታስቀምጫለሽ።
አፈር ብላሽ።
አብረን ከሆነ ይመቸኛል። እባክሽ አሁን መነጫነጩን ተይና እንደንስ።
እኔና ልጆቼን እያበሳቆለ ነው እሷን እዚህ ግቢ የሚያኖራት ማለት ነው።
እትዬ ሳትመለከተን ቶሎ እንሂድ።